የኢትዮጵያ ብሔራዊ ባንክ የወርቅ አምራቾችን ለማበረታታት ከዓለም ገበያ ዋጋ የ35% ጭማሪ አድርጎ ለመግዛት መወሰኑን አስታውቋል።
ጉዳዩን አስመልክተው መግለጫ የሰጡት በባንኩ የ currency management ዳይሬክተር አበበ ሰንበቴ ብሔራዊ ባንክ ከወርቅ አምራቾች በ1% ጭማሪ ከመግዛት ጀምሮ አምራቾችን ለማበረታታት እስከ 5% ጭማሪ አድርጎ ይገዛ እንደነበር አስታውቀዋል።
የወርቅ አምራቾችን ለማበረታታትና ኮንትሮባንድን ለመቆጣጠር ከመጋቢት 2012 ዓ.ም ጀምሮ ከዓለም አቀፍ የወርቅ ገበያ ላይ እንደ ወርቁ መጠን ከ10 እስከ 29% ጭማሪ በማድረግ ይገዛ እንደነበርም ተጠቁሟል። በዚህም ከፍተኛ ውጤት መመዝገቡንና የውጭ ምንዛሬ ግኝትም እንዳሳደገ ተናግረዋል።
ከ50 እስከ 150 ድረስ 10% በዓለም አቀፍ የወርቅ ዋጋ ላይ ተጨማሪ እንከፍል ነበረ። ከዛም ከ150 እስከ 1 ኪሎ ድረስ 25% ተጨማሪ አድርገን ስንገዛ ነበር። ከ1 ኪሎ እስከ 5 ኪሎ ድረስ 27% እንገዛ ነበር። ከዛ በላይ ከ5 ኪሎ በላይ 29% እየተደረገ ነበር ሲገዛ የነበረው። ይሄ እስከ ቅርብ ጊዜ ድረስ በጣም effective ነበር። ብዙ ወርቅ ለብሔራዊ ባንክ ገቢ ሆኖ አገሪቷም ከዚህ በጣም ተጠቃሚ ሆና ነበር። ባለፉት 2 ዓመታት ማለት ይቻላል። በዚህን ጊዜ ብቻ የተገኘው ወደ 1.2 ቢሊዮን የአሜሪካን ዶላር በዚህ ፖሊሲ ምክንያት ተገኝቷል።
የኢትዮጵያ ብሔራዊ ባንክ ከዋጋ ጭማሪም ባለፈ አምራቾች ያቀረቡትን ወርቅ በወሩ ትልቁ የወርቅ ዋጋ በተመዘገበበት ቀን አስልተው እንዲከፈላቸው ሲደረግም ቆይቷል።
ከቅርብ ጊዜ ወዲህ ግን ወደ ብሔራዊ ባንክ የሚመጣው የወርቅ መጠን እየቀነሰ እንዲሁም የኮንትሮባንድ ገበያ ዋጋም ከፍ እያለ መጥቷል። ይህን ተከትሎም ባንኩ አምራቾችን ለመሳብና ለማበረታታት ወርቅ የሚገዛበትን ዋጋ በድጋሚ ከልሷል። ሁሉም አምራቾችና ወርቅ አቅራቢዎችም ይህን ዋጋ ታሳቢ አድርገው ወደ ባንኩ ወርቅ እንዲያቀርቡም ተጠይቋል።
ይሄ እንግዲህ ለተወሰነ ጊዜ ሰርቶ ነበር። ባንኩም በከፍተኛ ደረጃ ተጠቅሞ ነበር። ማለት እንደ ሀገርም ስናይ ሀገሪቷን ተጠቅማ ነበር። ነገር ግን አሁን እየታየ ያለው ደግሞ የወርቅ አቅርቦት እየቀነሰ ነው የመጣው። ስለዚህ ምን መደረግ አለበት የሚለውን ባንኩና የባለድርሻ አካላት ተነጋግሮበት እና በዚህ በማበረታቻው ለውጥ ላይ የሁሉም ማለት በሚቻልበት ደረጃ ስምምነት ተደርጎ የወርቅ ዋጋ ይሄ በክፍፍል የሚከፈለው ቀርቶ 35% በዓለም አቀፍ የወርቅ ዋጋ ላይ ጭማሪ ተደርጎ እንዲገዛ ተወስኗል። ሁሉም አምራቹም እንደገና ደግሞ በመሀሉ የወርቅ ግዢ አድርገው ለባንኩ የሚያቀርቡት ሁሉ አውቆት በሚፈለገው ደረጃ ወደ ሌላ ህጋዊ ወዳልሆነ ገበያ እንዳይሄዱና ለባንኩ በሚፈልገው መልክ ወርቁን እጃቸው የገባውን ወርቅ እንዲያቀርቡ ለማስቻል ታስቦ የተወሰደ የፖሊሲ እርምጃ መሆኑን ያው እንድታውቁት ወይም ማህበረሰቡ እንዲያውቀው ጭምር የተደረገ ማሻሻያ ነው።